ዛሬ በ presentation ደግሞ በአጭሩ hepatitis B የምንለው በሽታ ምንድን ነውና እንዴት ይተላለፋል የሚለውን ነገር ለማስረዳት ያክል ነው። Hepatitis B ወይም አገር ቤት ወፌ የምንለው በሽታ፣ basically ወፌ የሚባሉት በሽታዎች ሄፓታይቲስ አይነት የሄፓታይቲስ ቫይረስ አይነቶች ብዙ ናቸው። Hepatitis A አለ፣ B አለ፣ C አለ፣ D አለ፣ E አለ። Mainly ግን B እና C፣ በተረፈ A ም ትንሽ የተስፋፉ በሽታዎች ናቸው። Anyways፣ hepatitis B የተሰኘው የጉበት በሽታ የጉበት በቫይረስ ኢንፌክሽን በሚጠቃበት ጊዜ የሚፈጠር በሽታ ነው። በዓለም ላይ የጉበት የቫይረስ በሽታ ከሆኑት ሁሉ ብዙ ሰው ውስጥ በመገኘት ቀዳሚው ይሄ hepatitis B ነው። ወደ 350 ሚሊዮን አካባቢ ሰዎችን በዓለም ላይ እንደሚያጠቃ ይገመታል። በብዛት ደግሞ በሰሃራ አካባቢና በደቡብ ምስራቅ ኤዥያ ውስጥ ያሉ በሽተኞችን ያጠቃል ማለት ነው። በሽታው የሚተላለፈው በደም ንክኪ በሆኑ መንገዶች ነው። ለምሳሌ በግብረ ስጋ ግንኙነት ወይንም ደግሞ በሕክምና አካባቢ ባሉ ንክኪዎች፣ በእርግዝና ጊዜ ደግሞ እናት ጽንሱ በወሊድ ጊዜ በምትወልድበት ጊዜ በወሊድ ጊዜ ሊተላለፍ ይችላል ማለት ነው። በሳል፣ በመጨባበጥ፣ ከአንድ ሰው ሳህን በመመገብ ወይም በመተቃቀፍ የሚተላለፍ በሽታ አይደለም። የ incubation period ኡ ከ50 እስከ 150 ቀን አካባቢ ነው። Incubation period የምንለው አንድ ቫይረስ ወይም አንድ ባክቴሪያም ሊሆን ይችላል ወይም parasite፣ any type of parasite ሰውነታችን ውስጥ ገብቶ የመጀመሪያውን የበሽታ ምልክት ወይም ምልክቶች ለማሳየት የሚፈጅበት ጊዜ ማለት ነው። ስለዚህ አንድ ሰው በሰውነት ውስጥ የ hepatitis B ቫይረስ ገብቶ እስከ 50 ቀን ድረስ ምንም አይነት ምልክት ላያሳይ ይችላል ማለት ነው። So normally ከ50 እስከ 150 ቀን አካባቢ ይፈጃል ማለት ነው። የበሽታው ምልክቶች መጀመሪያ ላይ ከጉንፋን ጋር ተመሳሳይነት ያለው ነው። ይሄ flu like symptoms የምንላቸው የድካም ስሜት፣ የምግብ ፍላጎት መቀነስ፣ የ appetite መቀነስ ማለት ነው፣ ትኩሳት፣ የመገጣጠሚያ ህመም የመሳሰሉትን ያካትታል። በአዋቂ ዕድሜ ላይ ያሉ ሰዎች ከነዚህ ምልክቶች መታየት በኋላ የቆዳ ቢጫ መሆን፣ ቆዳ ወይም አይን sclera የምንለው part፣ buccal እንትናችን cavity ውስጥ የአፍ ውስጥ ቢጫ መሆን ወይም icterus የምንለው ሊታይባቸው ይችላል። ህጻናት ላይ ይሄ የቆዳ ለውጥ ብዙ ጊዜ አይታይም። ያም በመሆኑ በሽታው ብዙውን ጊዜ እንደያዛቸው ሳይታወቅ ሊያልፍ ይችላል ማለት ነው። ከዚህ የመጀመሪያው የበሽታው ደረጃ ወይም የ acute infection ከምንለው በኋላ በጣም ጥቂት ሰው ላይ ወደ 5% አካባቢ፣ በቫይረሱ ከተጠቁት ወደ 5% አካባቢ ብቻ ወደ ረጅም ጊዜ ኢንፌክሽን ወይም chronic infection ይለወጥባቸዋል። ሌላኛው አብዛኛው ሰው ቫይረሱን ከሰውነቱ ያስወግዳል። እነዚህ 5% የሚመደቡት ሰዎች በአብዛኛው ሌላ የጤና እክል ያለባቸው ወይም immunocompromised የምንላቸው ሰዎች ናቸው። ለምሳሌ የካንሰር በሽተኞች፣ የስኳር ወይንም የ dialysis የኩላሊት አጠባ የሚደረግላቸው በሽተኞች ናቸው ማለት ነው። ሰው አብዛኛው ሰው 95% አካባቢ በራሱ ቫይረሱን ከሰውነቱ more or less chronic የሆነ ኢንፌክሽን እንዳይፈጥርበት የማድረግ አቅም አለው ማለት ነው። So ወደ ምርመራው ስንመጣ የሄፓታይቲስ በሽታ ምርመራ የሚጀምረው የበሽታዎቹን ወይም የበሽታውን ምልክቶች ከማጤን ነው። Of course ከላይ የጠቀስናቸው ምልክቶች የታዩበት ሰው ላይ የደም ምርመራ እናደርጋለን። አንዳንድ ሰዎች ላይ በሽታው የሚገኘው በአጋጣሚ ነው። ለምሳሌ በእርግዝና ጊዜ በሚደረግ ምርመራ ወይም ከቀዶ ጥገና በፊት pre-op በፊት በሚደረግ ምርመራ ወዘተረፈ። የደም ምርመራ በምናደርግበት ሰዓት of course CBC count እና የጉበት function test ኦች የመሳሰሉት የኩላሊት function check እናደርጋለን። ከዛ መሰረታዊ የሆነው ምርመራ ደግሞ በደም ውስጥ ይሄ surface antigen የምንለው HBsAg፣ በፊት በፊት የአውስትራሊያ antigen በመባል ይታወቅ ነበር። በመጀመሪያው የበሽታ ደረጃ ላይ ወይም acute infection ላይ positive ሆነው እናገኛለን። ወደ ረጅም ጊዜ ኢንፌክሽን ወይም ወደ chronic infection የተቀየረባቸውም ሰዎች በውስጣቸው ይሄ antigen ይኖራል። ስለዚህ እነዚህ 5% አካባቢ ሰዎች ይሄ HBsAg የምንለው antigen፣ surface antigen በውስጣቸው አለ። Antigen የምንለው በሰውነታችን ውስጥ ገብቶ የምናገኘው ግዑዝ አካልና ሰውነታችን ውስጥ antibody የምንላቸውን አካላት እንዲመረቱ የሚያደርግ ሰውነታችን የሚያጠቁ አካላት ናቸው። Antibody ሁልጊዜ የሰውነታችን ወታደሮች leukocytes ናቸው ወይም ነጭ ደም ሴሎች። እነዚህ ነጭ ደም ሴሎች እነዚህን antibody ዎችን በማምረት እንደ ጥይት ይጠቀሙባቸዋል ማለት ነው። እነዚህን antigen የሚባሉትን ጎጂ አካላት ለማምከን የሚጠቀሙባቸው ናቸው። So በመጀመሪያው የበሽታው ደረጃ acute infection ላይ የጉበት ኤንዛይሞችና bilirubin በደም ውስጥ ከፍ ብለው እናገኛለን። ከዛ ቀጥሎ ሕክምናም ከመጀመራችን በፊት መመርመር ያለብን በደም ውስጥ ያለውን የቫይረስ ሸክም ነው ወይም የ viral load የምንለው HBV DNA። ምክንያቱም hepatitis B virus DNA virus ስለሆነ ያንን viral load ኡን ወይም የቫይረስ ሸክምን በሰውነት ውስጥ check እናደርጋለን። በአሁን ጊዜ ሕክምና ከመጀመሩ በፊት የጉበት sample ወይም liver biopsy የምንለው ወስደው መመርመሩ እየቀረ መጥቷል። More or less ባደጉት ሀገራት elastography ነው በመስራት የጉበትን ጉዳት ማየት ይቻላል ማለት ነው። በ acute infection ላይ በአብዛኛው የማስታገሻ ሕክምና ነው ዋናው። ያ ማለት እረፍት ማድረግ እና የምግብ አመጋገብ ለውጥ ማድረግ። ይሄ በጣም ለምሳሌ fatty የሆኑ ነገሮችን ካለመብላት የመሳሰሉትን ጥንቃቄዎች እናደርጋለን። ከዛ ያለፈ ብዙም ሕክምና የለውም። በደማቸው ውስጥ ከ6 ወር በላይ antigen ኑ positive ሆነው የሚገኝባቸውን እንደ ረጅም ጊዜ ቫይረሱ ተጠቂ አድርገን እንወስዳለን። ከ6 ወር በላይ በደም ውስጥ positive ከሆነ ያ surface antigen chronic infection ተፈጥሮባቸዋል ማለት ነው። እነዚህ ሰዎች በደማቸው ውስጥ ለረጅም ጊዜ ከፍተኛ የቫይረስ መጠን ያላቸውና የ viral load ያለው ማለት ነው የጉበት ኢንዛይሞቻቸው ከፍ ያሉባቸው ሰዎችን እና ወይንም የጉበት ጉዳት ያለባቸውን ሰዎች ይሄ elastography ስንሰራ ለምሳሌ የጸረ ቫይረሱ ሕክምና ይታዘዝላቸዋል ማለት ነው። Antiviral treatment። የሕክምናው ዓላማ የቫይረሱ መራባት በተቻለ መጠን ማስቆም ነው። ያው ጉበት ሴሎች ውስጥ እንዳይራባ ማድረግ ማለት ነው። ይህንንም በማድረግ ቫይረሱ ተጨማሪ የጉበት ጉዳት እንዳያደርስ እናደርጋለን። ከእነዚህ መድኃኒቶች ውስጥ tenofovir ን እና entecavir ን እንደ ምሳሌ መውሰድ እንችላለን። በታብሌት መልክ የሚወሰዱ ናቸው። ብዙም ለሰውነታችን የማይከብዱ መድኃኒቶች ናቸው። ማወቅ ያለብን ነገር የ HBC ቫይረስን ሙሉ ለሙሉ ከሰውነት ማስወገድ አይቻልም። በሰውነታችን ውስጥ ከህክምናው በኋላ ወይንም ሰውነታችን ራሱ በብዛት ሲያስወግደው ይሄ የ HBs antigen negative ቢሆንም በትናንሹ cccDNA በሚባሉ መልኩ በጉበት ሴሎች ውስጥ ወይም ህዋሶች ውስጥ ይቆያል። ታክሞ ዳነ የምንለው ሰው በላቦራቶሪ የ HBC antigen negative ሲሆን የ HBC antibody total positive ነው። ምክንያቱም የእነዚህ antibodies positive መሆን በሽታውን ይሄ ሰው ታክሞ እንደዳነ ወይም ታክሞ እንደዳነ ያሳያል ማለት ነው። Antibody ዎች እንዳልኩት ቅድም antigen ን ለመዋጋት የሚፈጠሩ ናቸው ብለናል። ስለዚህ የበሽታው ሕክምና ተደርጎለት ቫይረሱ በቁጥጥር የዋለለትም ሰው ለወደፊቱ ለምሳሌ በካንሰር ሕክምና የሰውነታችን የጥበቃ አካል ይሄ immunity system ኣችን ማለት ነው፣ immune system ኣችን ሲዳከም መልሶ በሽታው ሊያገረሽ ይችላል ማለት ነው። ምክንያቱም ሙሉ ለሙሉ ቫይረሱን ስለማናስወግደው ይሄ reactivation of disease ይባላል። ስለዚህም ነው የሰውነታችን የጥበቃ አካል ወይም immunity system ሊያዳክሙ የሚችሉ ህክምናዎች ከመደረጋቸው በፊት ቅድመ ጸረ ቫይረስ ህክምና የሚደረገው ለምሳሌ cancer treatment ወይም biological treatment ኦች ለተለያዩ autoimmune disease ኦች በሚደረግበት ሰዓት check ማድረግ ያስፈልጋል። ሰውየው ቫይረስ ነበረ ወይ አልነበረው የሚለውን ነገር ከነበረበት አስቀድሞ ማከም ያስፈልጋል ማለት ነው፣ በሽታው እንዳያገረሽ። Hepatitis B ከ hepatitis C ከሚለየው ዋና ነገሮች አንዱ ክትባት ያለው መሆኑ ነው። ስለ hepatitis B ሌላ ቪዲዮ ሰራለሁ። ግን hepatitis B አንደኛ ነገር ክትባት የለውም። Hepatitis B ክትባት አለው። ሁለተኛ ነገር ደግሞ hepatitis C በህክምናው totally cured ሊሆን ይችላል። Hepatitis B እንዳልኩት በቁጥጥር ውስጥ እናደርገዋለን እንጂ totally ማዳን አይቻልም። ስለዚህ ከበሽታው ራሱን ለማዳን የሚፈልግ ሰው ራሱን ማስከተብ ይችላል ማለት ነው። በተለይ ደግሞ ዶክተር፣ ነርስ የሆኑ ሰዎች፣ dialysis patient ኦች፣ እንደዚህ አይነት ሰዎች ቢከተቡ ይመከራል። ያደጉ ሀገሮች ለምሳሌ እንደ ቼክ ሪፐብሊክ ያሉ ሀገሮች ልጆችን ከህፃናነታቸው ይከትባሉ። ለ hepatitis B ብቻ ሳይሆን hepatitis A፣ አንዳንዴ እንዲያውም B እና A combined የሆነ vaccination የሚሰጥበት ሁኔታ አለ ማለት ነው። ስለዚህ hepatitis B በደም የሚተላለፍ በሽታ ነው። More or less በቁጥጥር ስር ውስጥ ማድረግ የምንችለው በሽታ ነው። በስነ ስርዓት ካልታከመ ደግሞ chronic infection በሚፈጥርበት ሰዓት ከአመታት በኋላ ወደ cirrhosis of the liver ወይም ከባድ የጉበት ድካም የሚወስድና ይሄ cirrhosis of the liver የሚፈጠርባቸው ሰዎች ደግሞ አንዳንዶቹ ሰዎች ላይ እንዲያውም የ liver cancer hepatocellular carcinoma የምንለው የሚፈጠርባቸው ሲሆን የ liver failure፣ የጉበት ውድቀት ወይም የ liver failure ከተፈጠረ ደግሞ ሰውየውን የህይወትም አደጋ ላይ ሊጥለው ይችላል ማለት ነው። ስለዚህ በአጭሩ hepatitis B ወይም የወፌ በሽታ B ይህን ይመስላል ማለት ነው። አመሰግናለሁ። መልካም ቀን።